የአማራ ሕዝብ በልዩ ሁኔታ የተደቀነበትን የህልውና አደጋዎች መኖራቸው ይታወቃል። እነዚህን አደጋዎች ለመመከት ህዝባችን በቁርጠኝነት የተሰለፈ ሲሆን፣ አታጋይ ድርጅቶች ይህንኑ የህዝባችንን ፍላጎት በቅጡ በመረዳት በሚመጥንና በሚያወላዳ መልኩ ጥቅሞቹን ማረጋገጥ ይኖርባቸዋል። የአማራ ህዝብ በኢትዮጵያ ጉዳዮችም ሆነ ከሌሎች ክልል ህዝቦች ጋር በመሆን በፍትህና በእኩልነት ላይ የተመሰረተ ሀገራዊ ድርድር ለማድረግ የሚያስችለውን ቁመና እንዲኖረው የአማራ ልጆችና አገር አቀፍ ድርጅቶች ሚና ሊሆን እንደሚገባ እንገነዘባለን። የብአዴን የለውጥ ኃይል የሆነው ክፍል የነበረበትን ጫና ተቋቁሞ የህዝባችንን ትግል በመቀላቀሉና ከፍተኛ አስተዋጽኦ በማድረጉ ዛሬም ልናመሰግነው እንወዳለን። ብቻ ሳይሆን ውስጣዊ ለውጥም በማስቀጠል የድርጅቱን ቁመና በአጠቃላይ ከአማራ ህዝብ ፍላጎትና ጥቅም አንጻር በመቃኘት ቀደም ሲል በተለያዩ አግባቦች ባመለከተው መሰረት የማስተካከያ እርምጃዎችን እንደሚወስድ እንጠብቃለን። በዚህ ረገድ የዛሬው ጉባኤ የአማራን ህዝብ ወደ ተሻለ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ደረጃ የሚያሸጋግር እንዲሆን እየተመኘን፣ አጠቃላይ በኢትዮጵያ ውስጥ የሚገኘው አማራ ህዝባችን የመብት መጠበቅና የህግ ከለላ እንዲኖረው ለማስቻል ድርጅቱም ለዚሁ ታሪካዊ ኃላፊነት በቁርጠኝነት እንዲቆም አደራ እንላለን።